بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم اللهم صل وسلم وبارك على سيدنا محمد። السلام عليكم ورحمة الله وبركاته። عيدكم مبارك። ዒዳችሁ ያማረ የተባረከ ይሁን። መልካም ዒድ እንዲሆንላችሁ እመኛለሁኝ። ዛሬ በዒድ ቀን አንድ ሀሳብ ላነሳላችሁ ወደድኩኝ። ረመዳንን 30 ቀናቶችን ጾመናል። ረመዳንን የጾምነው ለምንድን ነው? አልፏል። ትላንት ጨርሰናል ጾሙን። ግን ለምንድን ነው የጾምነው? ስሩ የመጾማችን ስሩ ሚስጥሩ ምንድን ነው? ዛሬ ዒድ እያከበርን ነው። የዒድ ሚስጥሩ ምንድን ነው? ዒድን የምናከብርበት ምክንያቱ ምንድን ነው? ዒድ ማለት እነዚህን ሁለት መሰረታዊ ጥያቄዎች እስከዛሬ ጠይቃችሁ ታውቃላችሁ ወይ? ባመሯችሁ ካልጠየቃችሁ ዛሬ ይህን ጥያቄ ጠይቁ። ከኔ ጋር አብራችሁ መልሱንም ከኔ ጋር አብራችሁ ታገኛላችሁ ኢንሻአላህ። ዒድ ማለት አረበኛ ቃል ነው። ዒድ عاد يعيد في اللغة العربية፣ በአረበኛ ቋንቋ ዒድ ማለት ምልሰት ማለት ነው። በአማርኛችን ምልሰት፣ አመት ጠብቆ ወደኛ የሚመለስ በመሆኑ ምልሰት ተብሏል። የሚመላለስ ነው። ዒድኩም ሙባረክ፣ ወደ እናንተ የተመለሰላችሁ በዓል የተባረከ ይሁን ማለት ነው። ዒድኩም ሙባረክ። ተግባብተናል። ዒድ ማለት ይህ ነው ትርጓሜ ከቋንቋ አንጻር። ረመዳንን ጾም የጾምንበት ምክንያት ረመዳን ቁርአን የወረደበት ወር ነው። ረመዳን በ Islamic calendar ዘጠነኛ ወር ነው። ረመዳን ውስጥ ቁርአን ወርደዋል። መለኮታዊ መገለጥ ወደ መጨረሻው መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ መጥተዋል። ቁርአን ይህን ሲነግረን شهر رمضان الذي أنزل فيه القرآن፣ የረመዳን ወር ቁርአን የወረደበት ወር ነው። هدى للناس ለሰው ዘር በአጠቃላይ ምሪት ነው ይላል። አሁን ለሰው ዘር በአጠቃላይ ምሪት የሆነው ምኑ ነው? በረመዳኑ ወር የወረደው ቁርአን ነው ወይስ ራሱ ረመዳን ነው? ምላሽ ሁለቱም ነው። ሁለቱም ነው። ረመዳን ወር ቁርአን የሚያስተምረው ለሰው ልጆች ሁሉ ሁደን ሊናስ ነው። ለሰው ልጅ ወደ መመራት መንገድ የሚወስድ ነው። ምን ማለት ነው? ማንኛውም ሙስሊም ያልሆነ ሰው ረመዳን ሲመጣ የሙስሊሞችን የጸሎት ስርዓት በጣም ውብ ነው ይላል፣ ይማርካል፣ ያደንቃል። ብዙ ሙስሊም ያልሆኑ ወንድሞቻችን እህቶቻችን በፍጡራችን ላይ አብረው ይሳተፋሉ፣ አብረውን ያፈጥራሉ። የጾም ስርዓታችን፣ የአፍጥር ስርዓታችን፣ የጾምና የኢፍጣር ድባቡ፣ የአብሮነት ድባቡ፣ የወዳጅነት ድባቡ፣ የወንድማማችነት ድባቡ በሀገር አቀፍ ደረጃ የሚደረገው ረመዳንን አስመልክቶ የሚደረገውን መልካም ስራ ድባቡን ሙስሊም ያልሆኑ ወንድሞች እህቶቻችን ይወዱታል። አላህ ቁርአን ሁደን ሊናስ ነው ያለው ለዚህ ነው። ለሰው ልጆች ሁሉ ምሪት ነው ማለት በረመዳን ውስጥ ለሰው ልጆች ኢስላም ምንድን ነው የሚለውን ነገር እንዲያዩ preview ነው። ስለ እስልምና preview ነው። ስለ እስልምና የሆነ አጠር አድርጎ በ30 ቀን ውስጥ ቀንጨብ አድርጎ እስላም ምንድን ነው የሚለውን የሚያስተዋውቅበት ወር ነው። ዘራችንን፣ ቀለማችንን፣ ቋንቋችንን፣ ድንበራችንን ተሻግሮ ሙስሊም በመሆናችን ብቻ internationally በዓለም አቀፍ ደረጃ ሙስሊሙን አንድ የሚያደርግበት ወር ነው። ረመዳን ወር ስንጾም የአንድነት ወር የሚገለጥበት ወር ነው። የአንድነት ወር በሀገር ውስጥ ብቻ በሀገር ውስጥ ያለን ወንድማማችነት ብቻ አይደለም አንድነት የሚፈጠረው፣ internationally ከቻይኖች ጋር፣ ጃፓን ውስጥ ካለ ሙስሊም፣ ኮሪያ ውስጥ ካለ ሙስሊም፣ በ western ኑ ካለው ሙስሊም፣ በ Europe ካለው፣ በአፍሪካ ካለው፣ በ Middle East ካሉት ሙስሊሞች ጋር አንድ የሚያደርገን የረመዳን ጾም፣ የሚያስተሳስረን የረመዳን ጾም። ረመዳን 30 ቀናት ስንጾም ይህ ጾም ይህ ወር ቁርአን ስለወረደበት ነው።
የረመዳን ጾም ሚስጥሩ ቁርአን የወረደበት ወር ስለሆነ ነው። ቁርአኑ ደግሞ ሁደን ሊናስ ነው፣ ለሰው ልጆች ሁሉ ምሪት ነው። ረመዳን ለሰው ልጆች ሁሉ ምሪት ነው። ረመዳንን እኮ አላህ ሰው ልጆች አላህ ለመኖሩ፣ አላህ አምላክ ለመሆኑ፣ አምላክ ሙሉ ስልጣን ያለው ጌታ ለመሆኑ ማረጋገጫ ያደረገው አንዱ ረመዳን ወር ነው። ማንኛውም ለአቅመ አዳም ለአቅመ ሔዋን የደረሱ ጾም ይጾማሉ። ከፈጅር ሰዓት ጀምሮ ከፀሐይ ከመውጣቷ በፊት ፀሐይ እስከምትጠልቅ ድረስ በጾም ይውላሉ እና የሚጾሙት entire world ዓለም ላይ ያለው ሙስሊም በሙሉ ረመዳንን ይጾማል። አይደል? ለአቅመ አዳም ለአቅመ ሔዋን የደረሱ በአጠቃላይ። በእኛ ውስጥ የተገለጠው በረመዳን ምን እንደሆነ ታውቃላችሁ? አላህ ሙሉ ስልጣን እንዳለው ነው። ከረመዳን ውጪ ነገ እኔ ተነስቼ international የሆነ ጾም ይኑረን ለ3 ቀን ብል የሚሰማኝ የለም። እደግመዋለሁ፣ የሚሰማኝ ሰው የለም። ለሳምንት internationally ዓለም አቀፍ በሆነ መንገድ እንጹም ቢባል አይቻልም። ረመዳን እኮ አይናችንን ገልጠን ካየነው የረመዳን ጊዜ ያለፈው ጊዜ በደንብ ቁጭ ብለህ deeply reflect ካደረክበት አላህ ሙሉ ስልጣን እንዳለው በእኛ ላይ ያሳየበት ወር ነው። ቻይናም ጃፓንም በል አሜሪካ በል wherever it is የትም ቢሆን ኤዥያ፣ Europe ሁሉም ሙስሊም ይጾመዋል ብለናል። ሙሉ በእኛ ላይ መለኮታዊ divine authority መለኮታዊ ስልጣን እንዳረፈብን ያስታውቃል በረመዳን። ለምን ካልከኝ ከረመዳን ውጪ ይሄንን በሰው ስርዓት በተቋም ደረጃ በ organization ደረጃ ልናደርገው አንችልም። ምሳሌ የኢትዮጵያ እስልምና ጉዳዮች ምክር ቤት okay ወይም መጅልስ ከነገ ጀምሮ ለ7 ቀን በሀገር ውስጥ ሙሉ ጾም እንዲጾም አውጃለሁ ቢል፣ ምሳሌ ነው የምላችሁ፣ ቢል በጣም ጥቂት ሰዎች ናቸው ይህንን ተከትሎ ሊጾሙ የሚችሉት። ወይም መንግስት በሀገር አቀፍ ደረጃ ጾም ጸሎት ይደረግ ለሀገር ሰላም ደህንነት፣ ለሀገር እድገት ብሎ ቢያውጅ የትኛውም ዓለም ላይ ያለ መንግስት ለ3 ቀን ጾም እንጹም ቢል ሁሉም ሀገር ውስጥ ያለው ሰው አይጾም። ረመዳን ግን አቅመ አዳም ለአቅመ ሔዋን የደረሰ ይጾማል፣ ግዴታ ነው። Divinely authoritative ስለሆነ ማለት ነው። በመለኮታዊ ስልጣኑ አላህ ያንን እንድናደርግ ስለሚያደርገን ከረመዳን ውጭ ይህን ሰው ማድረግ አይችልም። ተቋማት ማድረግ አይችሉም። ዓለም አቀፍ የሆኑ ጉልበት ያላቸው economical፣ political power ያላቸው ቢሰባሰቡ ማድረግ አይችሉም። ይሄ እኮ የሆነ እኮ እንትን ሊሰጠን ይገባል። እኔ ረመዳን ሲመጣ ረመዳንን የማየው የአላህ የስልጣኑ መገለጫ ነው። It's the manifestation of God's power። የአላህ የስልጣኑ መገለጫ አንዱ ረመዳን ነው። ረመዳን ወር ሙሉ የጾምነው ለምንድን ነው ብለናል? ቁርአን የወረደበት ወር በመሆኑ እያንዳንዱ የረመዳን ቀን ምን ነበረ ካላችሁኝ ክብረ በዓል ነበር። ዛሬ እኮ ትልቁ ዒድ ነው የምናከብረው። እንዴ ኡስታዝ ካሊድ ስለ ዒድ ታወራናለህ ብዬ ስጠብቅ ስላለፈው ረመዳን እያወራህን ነው ካላችሁኝ፣ አዎ ይሄኛ ዋነኛው ዒድ ነው፣ እመጣበታለሁ። ነገር ግን ረመዳን ከገባ ጀምሮ የጾምናቸው ቀናቶች በአጠቃላይ ክብረ በዓል ናቸው። የምን ክብረ በዓል ካላችሁኝ አባታችን አብርሃም ዓለይሂ ሰላም ኢብራሂም ጸሎት አድርጎ ነበር። ሱረቱል በቀራ 129ኛው አያ ላይ ረበና ወበአት ፊህም ረሱለን ሚንሁም። አብርሃም ከልጁ ከእስማኤል ጋር ካባን ገንብቶ ከጨረሰ በኋላ ጸሎት አደረገ። ጌታችን ሆይ ከነዚህ ህዝቦች በእስማኤል ዝርያ የሚመጣ ከአረብ ዝርያ የሚመጣ መልእክተኛን አስነሳላቸው። የትሉ ዐለይሂም አያቲክ ያንተን ድንቅ ታምራ የያዙ፣ የትሉ ዐለይሂም አያቲክ ማለት ያ ነው። የጌታን ድንቅ ድንቅ ታምራቶችን በመለኮታዊ መገለጥ ውስጥ የሚያነብላቸው ማለት ነው። ወዩዓሊሙሁም ልኪታብ ህግና ስርዓትን ከመጽሐፉ የሚያስተምራቸው፣ ወልሂክማ ጥበብን የሚያስተምር፣ ወዩዘኪህም የሚያነጻቸው የሆነ መልእክተኛን አስነሳላቸው። ይህ መልእክተኛ የሚያነጻቸው በሚሰጠው መለኮታዊ መጽሐፍ ነው። ይህ መልእክተኛ ህዝቡን ጥበበኛ የሚያደርገው በሚሰጠው ጥበብ በተሞላው መለኮታዊ መገለጥ ነው። ህግና ስርዓትን ከመጽሐፉ ያስተምራቸዋል። የጌታን አንቀጾች በእነሱ ላይ ያነባል። ስለዚህ አብርሃም ከእስማኤል ዝርያ እንዲመጣለት የፈለገው መልእክተኛ ይህ አንደኛ መልእክተኛ እንዲነሳለት ይፈልጋል። ሁለተኛ ለዚህ መልእክተኛ መለኮታዊ መገለጽ divine revelation እንዲሰጠው ይፈልጋል። ለዚህ መልእክተኛ በእስማኤል ዝርያ በኩል ላለው መልእክተኛ የመጨረሻው የአላህ ነብይና መልእክተኛ ለሆኑት ለነብዩ ሙሐመድ ከአረብ ዝርያ ለሆኑት የወረደላቸው ቁርአን በረመዳን ወር ነው። ቁርአኑ የአብርሃም የዱዓ ውጤት ነው ነው የምልህ። እደግመዋለሁ። ቁርአን የኢብራሂም ዓለይሂ ሰላም የአባታችን የአብርሃም የጸሎት ውጤት ነው። ቁርአን የወረደው ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ሁደን ሊናስ፣ ረመዳን ወር ቁርአን የወረደበት ወር ነው፣ ለሰው ልጆች ሁሉ guidance እንዲሆን ምሪት እንዲሆን ተብሏል። ነቢያችንን ሙሐመድ ዓለይሂ ሰላቱ ወሰላም أنا دعوة أبي إبراهيم፣ እኔ የአባቴ የኢብራሂም ጸሎት ውጤት ነኝ ብሏል። የአባቴ የኢብራሂም የጸሎት ውጤት ነኝ፣ የአብርሃም የጸሎት ውጤት ነኝ ብሏል። የአብርሃም የጸሎት ውጤት የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም የሰጣቸው ቁርአን ነው። ያንን ቁርአን በረመዳን ወር ስለወረደ ምስጋና ነው የምናቀርበው በጾም፣ እንደ ክብረ በዓል ነው በጾም። የትኛውም ሀገር Independence Day አለው። የትኛውም ሀገር ሳይሆን አብዛኛው ሀገራቶች፣ ብዙ ሀገራቶች Independence Day ይኖራቸዋል። ከሌላ የቅኝ ገዢ ኃይል ነፃ የወጡበት ቀናቶች አሉ። ሁሉም ሀገር ደግሞ የራሱ የሆነ ህዝቡን አንድ የሚያደርግበት ህዝባዊ ባህል አለው። ህዝባዊ ባህል አለው። የኛ ህዝባዊ ባህላችን እንደ ሙስሊም፣ እንደ አብርሃም ህዝብ፣ እንደ የአብርሃም ህዝብ እንደመሆናችን መጠን፣ የኢብራሂም ህዝብ እንደመሆናችን መጠን ይሄ ህዝብ ሙስሊሙ ማህበረሰብ የሚያከብረው ህዝባዊ በዓል አለው። ያ በዓል ረመዳን ወር ነው። በጾም ነው ግን የምናሳልፈው። ክብረ በዓሉ ለየት የሚያደርገው ከሌላው ዓለም ለየት የሚያደርገው ነገር ክብረ በዓል ነው። ለዛ እኮ ነው አይታችሁ ከሆነ በረመዳን ነው እኮ በጣም ቁርአን የሚቀራበት፣ በዓለም ላይ ከፀሐይ መውጫ እስከ ፀሐይ መጥለቂያ ቁርአን የሚቀራበት፣ በጣም የሚቀራበት ጊዜ ማለት ረመዳን ወር ነው። ለምን መሰለ? ቁርአን የወረደበት ወር ስለሆነ ክብረ በዓል ነው። በጾም አፋችን ቁርአን እናነባንባለን። ካፈጠርም በኋላ ማታ በተራዊ ቁርአን የሚመራው፣ ጸሎቱን የሚመራው ኢማም በሚያሰግድበት ጊዜ እኛ ከኋላ ተከትለን እየሰማን ቁርአኑን እያዳመጥን እንቆያለን። ሰላታችንን እንሰግዳለን። የቁርአንን ክብር፣ የተሰጠንን የቁርአንን spiritual blessing፣ መንፈሳዊ ስጦታ የምናከብርበት ወር ነበር ረመዳን ወር። አሁንስ ዒድ፣ ዛሬ ዒድ ትልቁ ነው። ማለትም ስልጠና ነበርን። በጾም ስጋን ስናቅብ መንፈሳችንን ስናበረታ ቆይተናል። የዛሬው ዒድ የምረቃ ቀን ነው። ዛሬ የተመረቅንበት ቀን ነው። ምን ማለት ነው? 30ው ቀን ወይም የጾምናቸው ረመዳን የጾምናቸው ቀናቶች ስልጠና ላይ ነበረ። ስልጠና ላይ ነበር። ቢርበን ስሜታችንን መቆጣጠር፣ አለመብላት፣ ቢጠማን ጥማታችንን መቆጣጠር፣ ክፉ መናገር ብንፈልግ ክፉ አለመናገር፣ ይሄ mastering self emotion የምንለው የራሳችንን ስጋዊ ስሜትን መግዛት መርገጥ ላይ ነበረ አይደል? ይሄ ስልጠና አብቅቶ አሁን ዛሬ ምረቃ ላይ ነው ያለነው፣ ዒድ ላይ ነው ያለነው። ዛሬ ተመርቀናል። ከዛሬ ጀምሮ፣ ከምርቃቱ ቀን ጀምሮ ጠላታችን የሆነው ሸይጣን አለ። ውስጣችን የተቀመጠው ጠላታችን ውስጣችን ነው የሚኖረው። እሱ ምንድነው? ስሜት ነው። ስሜት ጠላታችን ነው። ሸይጣን ጠላታችን ነው። አሁን ከ30 ቀን በኋላ ስልጠና በኋላ እውነተኛ የሆነውን ሸይጣንንም ጠላታችንን በውስጣችን ያለውን ጠላት ስሜትን ከዚህ በኋላ የምንጋፈጥበት፣ ጠላታችንን ሸይጣንን የምንጋፈጥበት ስልጠናችንን አጠናቀን ዛሬ በዒድ ተመርቀን ከዚህ በኋላ እስከሚመጣው ረመዳን ድረስ፣ የአሁኑ ስልጠና እስከሚመጣው ረመዳን ድረስ ጠላታችንን ሸይጣንና ነፍስያችንን ስሜታችንን የምንዋጋበት ነው። ከዚህ በኋላ የምናደርገው ውጊያ በጠላታችን በሸይጣንና በራሳችን በስጋ በስሜታችን መካከል ያለ ነው። የወሩ ሙሉ የሰለጠነው ስልጠና ውጤቱ የሚታይበት ነው። ምን ያህል ሰልጥነናል የሚለው የሚታይበት ነው። ስለዚህ ዒዳችንን የምረቃ ቀን አድርገን ልናስበው ይገባል። ቁርአን በመውረዱ ምክንያት፣ የአብርሃም ጸሎት በመመለሱ ምክንያት የምናከብረው ዒድ ነው። የዒድ ሚስጥሩ አብርሃም ነው።
የረመዳን ሚስጥሩ አባታችን አብርሃም ነው። አብርሃም ጸሎት ባያደርግና የእሱ ጸሎት ተመላሽ ባይሆን መልእክተኛው ዓለይሂ ሰላቱ ወሰላምንም አናገኝም፣ እንዲሁም ደግሞ ቁርአንንም አናገኝም ነበር። ቁርአንንም አናገኝም። እያንዳንዳችን ሙስሊሞች ቤት ያለው ቁርአን፣ በልቦናችን ያለው ቁርአን የአብርሃም የጸሎት ውጤት ነው። የጌታ ሰላም በሱ ላይ ይስፈንበትና በስተመጨረሻ ዒዳችሁ ያማረ የተባረከ እንዲሆንላችሁ እመኛለሁ። በዚህ ዒድ በዙሪያችሁ ያሉ ዘመዶች፣ ድሆችን፣ ምስኪኖችን፣ ወላጅ አልባ የሆኑ ህፃናቶችን ዒዱን ከነሱ ጋር አብሮ በማሳለፍ፣ እነሱን በመዘየር፣ ካለን ነገር ላይ በመካፈል አብረን ያማረ ዒድ እንድናሳልፍ ለሁላችንም አደራ እላለሁ። ለእናንተም አጥብቄ አደራ እላለሁኝ። ዒዳችሁን ከሌሎች ጋራ፣ በዙሪያችሁ ካሉት ጋራ በጋራ እንድታሳልፉት፣ የደስታ ዒድ እንዲሆንላችሁ፣ የተባረከ ዒድ እንዲሆንላችሁ እመኝላችኋለሁኝ። ጊዜያችሁን ሰጥታችሁ ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ እመኝላችኋለሁ። ሰላም አለይኩም።